እንዴት ናችሁ? ሰላም ናችሁ? ናንሻ Talks ነኝ፣ ተመልሼ መጥቻለሁ። ያው እንግዲህ በበዓላት የተነሳ ተዛብቷል ፕሮግራም፣ የምታውቁት ነው። ግን ከዚህ በኋላ I promise ይስተካከላል። ወደ በፊቱ ቀናቶች ይመልሳለሁ። Everyday ለምትመጡት አዳዲስ subscriber ኦች በጣም አድርጌ አመሰግናለሁ። አሁንም ለሰዎች share አድርጉልኝ፣ subscribe አድርጉልኝ። አይ ይሄ ጠቃሚ አይደለም፣ ይህንን ተይው የምትሉኝ አስተያየት ክፍት ነኝ። ምንም ለ constructive የሆነ criticism መጥፎ እንትን የለኝም። As long as በስድብ የታጀበ አይሁን እንጂ it's okay። እና አመሰግናለሁ again። ወደ ዛሬው ጉዳይ ከመግባቴ በፊት ያው ከበዓል ጋር የተያያዘ ስለሆነ ይሄንን ከማውራቴ በፊት እንድታውቁ የምፈልገው እኔ በዓል በጣም እወዳለሁ። ይሄ የበዓል ዝግጅት ቀድሞ ቤት ማጽዳቱ፣ ማስተካከሉ፣ rearrange ማድረጉ ቤትን ምናምን፣ ውጭ ላይ ያለው ወከባ ምናምን በጣም ነው የምወደው። እና ይሄንን የምጠላ አይነት ሰው እንዳታረጉኝ። አሁን የማወራውን ወሬ ሳወራ በጣም enjoy የማደርገው የበዓላት ወቅት እንደውም ከአንዳንድ ሰው በፊት ነው የሚጀምር፣ maybe 2 ሳምንት በፊት ልጀምር እችላለሁ። እና እንድታውቁ የምፈልገው በጣም የምወደው ባህል ነው። ነገር ግን these days እየተለወጠ ያየሁት ነገር ስላለ እና በምችለው አቅም ደግሞ address ማድረግ አለብኝ ይሄንን ጉዳይ። ምክንያቱም ባህል በሆን በትንንሽ ነገሮች ነው እየተሸረሸረ፣ እየተቀየረ፣ መልኩን እየቀየረ የሚሄደው። በጥሩ መንገድ ይቀየራል፣ በመጥፎ መንገድ ይቀየራል። እና አሁን ዘንድሮ ግን የማየው ልክ ያልሆኑ ነገሮች አሉ። እና ያው ከህዝብ መብዛት አንጻር በቃ proper የሆነ life ሰው የለው ማለት ገቢና ወጪ እየተመጣጠነ አይደለም፣ happy የሆነ ህዝብ አይደለም አብዛኛው ሰው። እና በዚህ የተነሳ የማያቸው ክፍተቶች አሉ። ከጠቀሟችሁ እንግዲህ አዳምጡት። አንደኛ ደረጃ የበዓላትን አሳቦ የሚመጣ የክለብ መውጣት ወይ ደግሞ የግዴታ ክለብ ሳይሆን መጠጥ በጣም አብዝቶ የመጠጣት ነገር አለና እንዴት አድርጌ እንደማስረዳችሁ አላውቅም። እኛ እንደ ሀበሻ፣ እንደ ህብረተሰብ አንድ መካድ የሌለብን ነገር ቢኖር self control ላይ ጎበዝ አይደለንም። አብዛኛው ሰው ችግር አለበት። ምንም ያህል ጎበዝ፣ የተማረ፣ በሚሰራው ስራ ጥሩ expert የሆነ ይሁን፣ በትምህርቱ የበረታ ሲሆን whatever፣ ትንሽ መጠጥ ጋር ሲመጣ በጣም የ self control ችግር አለ። እና I don't know evaporate ያደርጋል፣ ከአይምሯቸው ይጠፋል። Family or ምናምን ያው responsible የሆኑትን ነገር አብዛኛው ጊዜ ይረሳል እና ለዛ እድል መስጠት አያስፈልግም ባይ ነኝ። እንደዚህ አይነት ክፍተት መስጠት በኋላ ዋጋ ያስከፍላል። ይሄ የክለብ መውጣት፣ የመጠጥ በጣም አብዝቶ የመጠጣት በዓላትን በማሳበብ ያለ ባህል አንደኛው ጉዳቱን ልንገራችሁ። እኔ ስለ ኢትዮጵያ ነው የማወራው፣ ስለ ሌላ ሀገር አይደለም። ኢትዮጵያ ላይ recently የተደረገ ጥናት አለ፣ ማለት የስታቲስቲክስ ምርመራ ተደርጎ ብዙ ወጣት በዛ ዙሪያ የተደረገ ውጤት ይፋ አልተደረገም። ይፋ ለምን አልተደረገም? I don't know። ነገር ግን እኔ ከማውቃቸው ሐኪሞች አካባቢ የሰማሁት ነገር ነው ይሄና ከ10 ሰው አንድ ሰው HIV positive ነው። ይሄ ስታቲስቲክስ ተረጋግጧል፣ ግን ይፋ አልተደረገም። I don't know why። Maybe ኢትዮጵያ አሁን somehow እንደ ታይላንድ የ sex tourism destination እየሆነች ነው፣ አንዳንድ ግልጽ በሆነ መንገድ ማለት ነው። እና maybe ለዛ ያንን discourage ላለማድረግ foreigner ኦች እንዳይመጡ እንዳይደረግ maybe ሊሆን ይችላል፣ አይታወቅም። ነገር ግን አሁን እኔ concern ኤ ስለ እዛ ኢትዮጵያ ውስጥ ስለሚኖረው በተለይ ወጣቱ ይሄን አይነት information አለመውጣቱ ከባድ ነው። ምክንያቱም ችላ እንዳላችሁት ያስታውቃል። እኔ ማየው እንዳለ ሰው በጣም ኮራ ብሎ የሚያደርገው ሌሊቱን ሙሉ ሲጠጣ post ማድረግ ነው እና ያ ሙያ አይደለም። By the way የገሌ ልጅ አያስብልም። አንድ እሱ ነው። ሁለተኛ ነገር ደግሞ ይሄ የጤና ጉዳይ እኔ አላቅም እንግዲህ it's okay ችላ ብላችሁታል። ምክንያቱም እንደዛ አቅል ተስቶ ተሰክሮ ጥቂቱ ነው ተሰብስቦ ወደ ቤቱ or ደግሞ ወደሚያድርበት ቦታ የሚሄደው። በጣም ብዙ ሰው life ኡን የሚያስት decision ኦች ይወስዳል እና why በበዓላት ተሳቦ ለምን እንደዚህ ይሆናል? እና ይሄንን እንትናችሁን ራሳችሁን control አድርጉ። በቃ learn how to say no። በቃ ኑ ና እንጠጣ፣ ነይ እንጠጣ፣ no፣ በቃ no ማለት መቻል አለባችሁ። መዝናናት እንትን እያልኩ አይደለም፣ እየነቀፍኩ አይደለም። ምክንያቱም Inevitable ነው፣ ማቆም አይቻልም። አሁን ባለው culture፣ አሁን ባለው የዓለም ሁኔታ የትም ኢትዮጵያም አይደለም የትም ቦታ no ማለት አይቻልም ይሄን ነገር። ነገር ግን እንደዚህ አይነት በቃ በዓላትን ተሳቦ የሚመጡ ከአቅም በላይ መጠጣት፣ ምክንያቱም እረፍት ቀናትም extended ናቸው። ነገ ተነስቼ የሚባልበት ጉዳይ ስለሌለ በጣም የሚያስት ነገር ተው፣ በቃ ተፋቱ። ዋጋ ነው የሚያስከፍላችሁ ህይወታችሁን በሙሉ። አንዴ ከሆነ በኋላ ደግሞ ከማልቀስ ቀድሞ መጠንቀቅ ነው። አንደኛው point ኤ ይሄ ነው። ሁለተኛው point ኤ ደግሞ ይሄ በእንትን ዙሪያ ነው፣ በባህሪ ዙሪያ ነው። በሆነ one way or another በሆነ ምክንያት ከሆነ ሰው ጋር ተደባብራችሁ ያንን ሰው ትታችሁት ሊሆን ይችላል። ያ ሰው ትቷችሁ ሊሆን ይችላል። ለምንድን ነው በዓል እየጠበቃችሁ እንኳን አደረሰሽ እንኳን አደረሰ የምትባባሉት? Why you fake? ለምን ማለት ጥፋት ካለ ችግር ካለ በስነ ስርዓት proper የሆነ ይቅርታ መባባል ያስፈልጋል። ይሄ የውሸት እንኳን አደረሰሽ እንኳን አደረሰ የተወጋ ይሁን በእውነት በቃ እረፉ። በጣም እንትን ነው፣ toxic ነው። ከተደባበራችሁ by the way ማንም mark ሚይዝ የለም። ማን ማንን እንኳን አደረሰ አደረሰሽ አለ የሚል mark ሚይዝ ግለሰብ የለም። ስለዚህ የተደባበራችሁትን ሰው በዚህ መንገድ peace ነን ለማለት ያህል እንኳን አደረሳችሁ text ዝም ብላችሁ የውሸት አትላላኩ። If you don't mean it ተዉት። በቃ ከልባችሁ ያንን ነገር ያ ሰው ደስ የሚል በዓል ደስ የሚል ወቅት እንዲያሳልፍ እውነት ምኞታችሁ ካልሆነ ተዉት። It's okay። ይሄንን ባለማድረጋችሁ ማንም እንትን የሚል የውሸት ሲሆን ነው የሚያስጠላው እና በጣም toxic እንደሆነ ስለገባኝ ነው። ብዙ ሰዎች ሲያወሩም ሰምቻለሁ። ከተዋችሁት ጓደኝነት፣ ከ ex relationship፣ ከተዋችሁት የቤተሰብ አባል ምናምን የሚመጡ እንኳን አደረሰሽ እንኳን አደረሰ በጣም toxic ናቸው። ሌላ አይነት የጓደኝነት፣ የ relationship፣ የቤተሰባዊ ግንኙነት ቦንድ የለንም። So why ለምን ትወሻሻላችሁ? በቃ ተዉት፣ it's okay። ስለዚህ እዚህ ላይ እንቋጭ ይሄንን። ሶስተኛው ጉዳይ ደግሞ በፉክክር በበዓል ፉክክር ውስጥ የሚደረጉ ጥፋቶች ነው። ይህን እኔ አላቅም በምን ያህል stress አድርጌ እንደማወራው። በግ 60,000 ብር ገብቷል አሉ። እኔ አላቅም። የበግ ቅርጫ ሊገባ ነው ምንድን ነው የሚኮነው አላቅም። ግን እኔ አሁን ስለ ያው ኢኮኖሚው ያማል፣ ነገር ግን የፈረንጆችን ባህል ማምጣት አሁን ግድ ይላል። እንደ በፊት እገሌ የለበሰችው ቀሚስ፣ እገሌ ለበዓል የገዛው በግ ምናምን የሚባል ስሌት ማቆም አለባችሁ። በፉክክር next 2 ወራት ሳትበሉ ልትኖሩ ነው፣ ሳትበሉ ልትቆዩ ነው። በቃ it's okay፣ በር ዘግቶ ማክበር ግድ ነው this time በቃ ምክንያቱም ይሄ አይነት ከገቢያችሁ ጋር ያልተመጣጠነ የሚዘገንን ኢኮኖሚ ስለሆነ ያለው shame አያያዛችሁ ልላችሁ ፈልጌ ነው ባጭሩ። በር ዘግቶ ማክበርን ምን በላች ምን በላ ምናምን ማለት ይችላሉ። እናንተ ግን በራችሁን በጣም ይቅርታ ስልክ ገብቶብኝ ነው። እንግዲህ ያው በቃ እንዳልኳችሁ ስለ ፉክክር ያለው ነገር መቀየር መቻል አለብን። ያው ባህል ማለት በጊዜ ሂደት እየተጣለ የሚካሄድ ነገር አለ፣ እየጎለበተ መሄድ ነገር አለ እና ወደድንም ጠላንም ወቅቱ ያመጣው ነገር እስከሆነ ድረስ ይሄ በ shame ተወጣጥራችሁ ተበዳድራችሁ ምናምን ነገር ማክበር አቁሙ። ምክንያቱም በጣም ቀልድ አይደለም ማለት ያዛባችኋል በጣም ስላየሁ ነው። ከሴቶቹ አንጻር በተለይ እረዳለሁ። በቃ ይሄ ቤት ማሰማመሩ፣ ቀሚስ መልበሱ፣ ጌጥ ማድረጉ ምናምን ነገር ያጓጓል። ግን ነገ ይሄ ዓለም ላይ ያለ ነገር እንዳይመስላችሁ። አብዛኛው በተለይ የፈረንጆቹ ዓለም ውስጥ ይሄን አይነት ነገር የለም ጭራሽ። አንድ ሰው በምን መንገድ በዓሉን እንዳሳለፈ ማንም ሊያውቅ አይችልም። Unless ያ ሰው maybe social media ላይ post ምናምን ካላደረገ በስተቀር ምንም የሚታወቅበት መንገድ የለም። እንደዛ መሆን መቻል አለባችሁ። በቃ ለአይምሯችሁ ሰላም ሲባል በዓል ያልፋል። ነገር ግን የአይምሯችሁ መዛባት አያልፍም። እየታወካችሁ ነው የምትሄዱት። ኢኮኖሚያችሁ፣ ኪሳችሁ እየታወከ እናንተ በራሳችሁ እንዴት በኋላ confidence እያጣችሁ survive ማድረግ እያቃታችሁ ለምን ትሄዳላችሁ በበዓል የተነሳ? ስለዚህ ይሄ የበዓልን ወጪ control ውስጥ ለመያዝ በር ዘግታችሁ ማክበርን ተለማመዱ። It's okay በቃ አሁን ትንሽ weird ይመስላል። ከ2 ከ3 ዓመት በኋላ ይለመዳል። እንደዛ እየተባለ ነው life የሚቀጥለው። እና እንግዲህ ስላያችሁልኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እንዳወራበት፣ ሀሳብ እንድሰጥበት የምትፈልጉት ምንም አይነት ጉዳይ ካለ comment ላይ ማስቀመጥ ትችላላችሁ። በዓላችሁ ብርክርክ ያለ ይሁን፣ በቃ የበረከት በዓል ይሁንላችሁ። ያንን ነው የምመኝላችሁ። በድጋሚ መልካም የገና በዓል። Till next time, ቻው።